ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የግንቦት 23 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ህወሓት በወረራ ለያዘው ለአላማጣ ከተማ ከንቲባ መሾሙ ተነግሯል። በከተማዋ ታጣቂዎቹን በገፍ እያስገባ መሆኑም ነው የተሰማው። የደራ ነዋሪዎች በኦነግ ታጣቂዎች መከራና እንግልት እየደረሰብን ነው ሲሉ ገልጸዋል። የሜጀር ጀነራል ውባንተ የበኩር ልጅ አባታችን የተሰዋበት ስፍራ ላይ ደሙን በመመለሳችን ደስታ ተሰምቶናል ሲል ተናግሯል። በቪዲዮው የታገዘ ማብራሪያ ይዘናል። ሽመልስ አብዲሳ አማራን ለማጥፋት ገና 1 ሚሊዮን ተጨማሪ ኦሮሞ እናስታጥቃለን ማለታቸው ተሰምቷል። በስፋት ዳሰነዋል። ዜጎች ከሀገር እንዳይወጡ የማገድ ስልጣንን ለኢሚግሬሽን መስሪያ ቤት ኃላፊ የሚሰጥ የአዋጅ ማሻሻያ ለፓርላማ መቅረቡ እያነጋገረ ነው። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ የእነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ተርቦቹ የአማራ ፋኖ በጎንደር አመራሮች የአገዛዙን ሰራዊት እንደ እምቧይ ካብ እየናዱት ይገኛሉ። እኛ የአማራ ፋኖ በጎንደር እንባላል፣ ተጠሪነታችንም ለአማራ ሕዝብ ነው ይላሉ። ልክ እንደ አባታቸው ሜጀር ጀነራል ውባንተ አባተ ሙሉዋ የአማራ እመቤት ጎንደር ከወልቃይት እስከ አውስትራሊያ በቁጣና በሞገስ ቆማ ዘረኛና ውዳቂ የአብይ ወበተመስገን አገዛዝን እየተፋለመች ትገኛለች። ይሄ ለመላው አማራ ከመልካምም መልካም ዜና ነው። ነገሩ ደግሞ ተርቦቹ መላው አማራ ያግዘን ብለዋል ነው። በጋይንትና ደብረ ታቦር አውራጃዎች ብቻ በ3 ቀናት ውስጥ 19 አውደ ውጊያዎች ተካሂደዋል። ጋይንት ላይ ገብርዬ ክፍለ ጦር አንድ ሬጅመንት ደምስሷል። መሃል ጎንደር ላይ 51ኛ ክፍለ ጦር ተደምስሷል። ለዚያው በ30 ደቂቃዎች ብቻ። ጠገዴ ሰሮቃ በተከዜ ክፍለ ጦር ቁጥጥር ገብታ ነበር። ሻውራም እንዲሁ፣ ስማዳ፣ እስቴ፣ ነፋስ መውጫ፣ ዳባት፣ ወገራም፣ አርማጭሆም፣ ደንቢያም። ለዚህም አማራ የሆንክና የአማራ ወዳጅ የሆንክ ሁሉ ከጎናችን ቁም ተብለሃል። በዋሽንግተን ዲሲና ሜትሮፖሊታን አካባቢ ታላቅ የአዳራሽ ግብዣም ተሰንዷል። የአማራ ዘመናዊ ሰራዊት አዛዦች በቀጥታ ከግንባር ይናገራሉ፣ ጥያቄዎቻችንም ይመልሳሉ። June 8 እንገናኝ። ሁላችሁም ተጋብዛችኋል። አማራ ያሸንፋል። ድል ለፋኖ! አማራ ያሸንፋል።
ህወሓት በወረራ ለዚያው ለአላማጣ ከተማ ከንቲባ መሾሙ ተነገረ። የህወሓት ታጣቂዎች በአላማጣ ከተማ መታየታቸውና በትምህርት ቤቶች ውስጥ መስፈራቸውን ነዋሪዎችና በአማራ ክልል የተሾሙት የአላማጣ ከተማ ከንቲባ ገልጸዋል። በተመሳሳይ ህወሓት በከተማዋ ከንቲባ በመሾሙና ሙሉ በሙሉ በራሱ መንገድ እያስተዳደረ መሆኑ ተነግሯል። ቢቢሲ አነጋገርኳቸው ያላቸው ሶስት የአላማጣ ከተማ ነዋሪዎች ካለፈው ሳምንት ሰኞ ወዲህ የህወሓት ኃይሎች እንቅስቃሴ በከተማዋ እንደሚታይ ተናግረዋል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁት አንድ ነዋሪ ታጣቂዎቹ በከተማዋ በሚገኙ ትምህርት ቤቶች ውስጥ እንደሰፈሩ ገልጸዋል። ኮከበ ጽባህ ትምህርት ቤት፣ ምስራቅ ትምህርት ቤትና ከሀይቅ ሁለተኛ ደረጃ ትምህርት ቤት ጀርባ ባሉ ሶስት ትምህርት ቤቶች ላይ የቡድን መሳሪያ ጭምር ይዘው ነው የገቡት ብለዋል። አክለውም ኋላ ላይ ግን የመከላከያ ሰራዊት ሁሉንም አጠቃለው መብራት የሚባለው ትምህርት ቤት አድርገዋቸዋል በማለት አሁን ስላለው ሁኔታ ገልጸዋል። ነዋሪውም ጨምረውም በአየር ማረፊያ አዲስ ዓለም የሚባል ትምህርት ቤት ትምህርት ቆሞ የህወሓት ታጣቂዎች እየኖሩበት ነው ብለዋል። ሌላኛው ቢቢሲ ያነጋገራቸው ስማቸው እንዳይጠቀስ የጠየቁ ነዋሪም የታጣቂዎቹ እንቅስቃሴ ከሳምንት በፊት ጀምሮ መታየት እንደጀመረም ተናግረዋል። ከዚህ በፊት ከተማዋ በትግራይ ክልል ስር እየተዳደረች ሳለ በአመራር ቦታ ላይ የነበሩ ሰዎች እየታዩ ነው ያሉት ብለዋል። አክለውም ሌሎች የጦር መሳሪያ ይዘው የከተማዋ አቅራቢያ ሆነው እንደመሸጉም ይወራል ሲሉ የሰሙትን ተናግረዋል። ነዋሪው ከከተማው 5 ኪሎ ሜትር ወጣ ብሎ የሚገኝና ከዚህ ቀደም የፖሊስ ጣቢያ በነበረ አካባቢ ኬላ ዘርግተዋል ሲሉ ተናግረዋል። ወደ ባላና አፋር በሚወስደው አካባቢ ሌላ ዘርግተው መታወቂያ እያዩ ነው ሲሉም እኚሁ ነዋሪ አክለዋል። አያይዘውም በዚህ 2 ቀናት ውስጥ ወደ ቆቦ መስመርም ገብተው ወጥተዋል እየተባለ ነው ብለዋል። በአማራ ክልል የተሾሙት የአላማጣ ከተማ ከንቲባ አቶ ኃይሉ አበራ በከተማዋ ሁለት ትምህርት ቤቶች ላይ ታጣቂዎች ሰፍረው እንደሚገኙ ለቢቢሲ ገልጸዋል። ስድስቱ የማንነት ጥያቄ ያለባቸው ወረዳዎች ላይ ከአላማጣ ከተማ ውጪ ኮረምን ጨምሮ ከሚያዝያ 7ና 8 ጀምሮ ሙሉ በሙሉ ከነትጥቃቸው ገብተዋል። ዝርፊያም እያካሄዱ ነው ሲሉ ከሰዋል። አቶ ኃይሉ አክለውም አላማጣ ከተማ ዳር ላይ ያሉ ቦታዎች እየገቡ ነበር። አሁን ወደ መሀል ለመግባት ሞክረዋል። ከህዝብ ተቃውሞ ገጠማቸው። መከላከያም እንዲመልሳቸው ተደርጎ አሁን ምስራቅና ሹሜ በርሄ ትምህርት ቤቶች ላይ የተወሰኑ ኃይሎች አሉ ሲሉ ተናግረዋል። ከ3 ቀናት በፊት ጀምሮ በከተማዋ የታጣቂዎች እንቅስቃሴ እንዳለ ጠቅሰው አላማጣ ከተማ በመግባት ትምህርት ቤቶች ላይ እንዲከማቹ የተደረገው ከ3 ቀናት በፊት ጀምሮ ነው ብለዋል። ህወሓት የአላማጣ ከተማ ከንቲባ አድርጎ አቶ ዝናቡ ደስታ የተባሉ ግለሰብን ስለመሾሙም ታውቋል። የደራ ነዋሪዎች በኦነግ ታጣቂዎች መከራና እንግልት እየደረሰብን ነው አሉ። በሰሜን ሸዋ የተለያዩ አካባቢዎች አጠቃላይ ብልጽግና ወለድ ችግር መኖሩ የሰነበተ ቢሆንም የደራ ወረዳ ግን ከሁሉም የከፋና ማንነት ተኮር ጭፍጨፋው በስፋት የሚካሄድበት ነው። በእነ ሽመልስ አብዲሳ የሚደገፈው ኦነግ ሸኔም የዚህ ማንነት ተኮር ጭፍጨፋ ተጠያቂ ነው። ይሁን እንጂ በአካባቢው ያለው ገበሬ ጥቃት ሲመራው የሚፈጽመውን መከላከል ፋኖ አጠቃ በሚል እንደሚያራግቡ ይነገራል። በተለይም በወረዳው ገጠራማ በሆኑት ሰረርኩላና ቱቲንን በመሳሰሉ ቀበሌዎች የሚኖሩ አማራዎች እንደ ትምህርትና ጤናን የመሳሰሉ ማህበራዊ ግልጋሎቶችን ማግኘት ቅንጦት ሆኖብናል ሲሉ አስረድተዋል። የአማራና የኦሮሞ ተወላጆች በስፋት በሰላም በኖሩባቸው ቀበሌዎች በተለይም ካለፉት 3 ዓመታት ወዲህ በተደጋጋሚ ብሔር ተኮር ጥቃት ሲፈጸም ቆይቷል። በወረዳው እንደ ትምህርትና ጤና ያሉ አገልግሎት ሰጪ ተቋማት በኦነግ ታጣቂዎች ከፍተኛ ጉዳት እንደደረሰባቸውና አብዛኛዎቹ አገልግሎት መስጠት አቁመዋል። አብዛኞቹ ትምህርት ቤቶችም ዝግ መሆናቸውንና የትምህርት አሰጣጥ ስርዓቱም ካለው ችግር ጋር ተያይዞ የተቆራረጠና ተከታታይ ያልሆነ እንደሆነ የዞኑ ትምህርት መምሪያ አስረድቷል። በተጨማሪ የታጠቁ የኦነግ ኃይሎች ከመኪና በማስወረድ ከገበያ ስፍራ፣ ከመኖሪያ ቤታቸው፣ ከሰርግና ለቅሶ ቦታቸው ንጹሐንን አፍነው በመውሰድ ይህን ያህል ብር አምጡና እንለቃችኋለን የሚል ተደጋጋሚ ድርጊት እንደሚፈጽሙ ነዋሪዎች አስረድተዋል። የሜጀር ጀነራል ውባንተ የበኩር ልጅ አባታችን የተሰዋበት ስፍራ ላይ ደሙን በመመለሳችን ደስታ ተሰምቶናል ሲል ገለጸ። የአማራ ፋኖ በጎንደር የሜጀር ጀነራል ውባንተ ተወርዋሪ ክፍለ ጦር አመራርና አባላቶች በደቡብ ጎንደር አርብ ገበያ፣ ገላውዲዮስ፣ ልጫና አንበሳሜ አካባቢዎች ስለተካሄዱ ተጋድሎዎችና ስለ ምርኮኞች ማብራሪያ ሰጥተዋል። የአማራ ፋኖ በጎንደር የህዝብ ግንኙነት ኃላፊ ፋኖ እያሱ አባተ፣ የክፍለ ጦሩ አዛዥ ጌታ ሰው በሬ፣ የሜጀር ጀነራል ውባንተ አባተ የበኩር ልጅ አርበኛ ተመስገን ውባንተና ሌሎች አመራሮች ስለተጋድሎ ገለጻ ሰጥተዋል። ግንቦት 14 በገላውዲዮስ አካባቢ የተደረገው ውጊያ የሜጀር ጀነራል ውባንተ ደም የተመለሰበት፣ የአማራ ትግል አንድ ደረጃ ከፍ ያለበት ነው ሲል ፋኖ እያሱ አባተ ተናግሯል። ሮሃ ከግንባር በደረሳት የቪዲዮ መግለጫ እንደተመላከተው የገላውዲዮስና የአርብ ገበያ ውጊያ በተለያየ አደረጃጀት ውስጥ ያሉ የአማራ ልጆች በአንድ የቆሙበት ነው። የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር እና የአማራ ፋኖ ጎንደር እዝ ተናበውና ተግባብተው የአገዛዙን ጦር ድባቅ የመቱበት መሆኑንም በፋኖ እያሱ ተገልጿል።
መልካም፣ አመሰግናለሁ። እያሱ አባተ ነኝ። የአማራ ፋኖ በጎንደር ህዝብ ግንኙነትና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር አስተዳደር። እንግዲህ በበቀደም በ14 የተደረገው ውጊያ ረጅም ጊዜና ዝግጅት የወሰደ፣ አባታችን ሜጀር ጀነራል ውባንተ አባተ መጋቢት 10 ነው እዚያ ቦታ ላይ የተሰዋብን። ከዚያ ቀጥሎ በ26፣ በዚያው ወር በ26 ከፍተኛ የሆነ ጀብድ ተፈጽሞበታል ገላውዲዮስ ላይ። ከዚያ በፊት እሱ የተሰዋበትን ቀን ጀምሮ ከሶስት ጊዜ በላይ፣ ባጭሩ ወደ ሰባት ጊዜ የሚጠጋ ውጊያ የተደረገበት ነው። በዚህ ዓመት እንግዲህ ገላውዲዮስ የሚባል ቦታ፣ ገላውዲዮስ ማለት ከባህር ዳር ጎንደር ሐሙሲት ተገንጥሎ ወደ እስቴ ስንሄድ ከአርብ ገበያ ቀጥሎ የምናገኘው ጥንታዊ ከተማ ከሐሙሲት 45 ኪሎ ሜትር የሚሆን ቦታ ነው። ከሱ ይዞ ደግሞ ቆላማው ክፍል ይሄ ሜጮ፣ ፋርግፍ፣ ሳና የሚባለውን አካባቢ ይዞ ኃይሉ ሲንቀሳቀስበት የቆየ ብዙ አደረጃጀት የተሰራበት ቀጠና ነው። በዚህም የአባታችን የሜጀር ጀነራል ውባንተ አባተን ደም የመለስንበት፣ የአማራን ትግል ደግሞ አንድ ደረጃ ከፍ ያለበት ነው። የትናንት በ14 የተደረገው ውጊያ ከፍተኛ የሆነ መናበብ የነበረበት፣ የጉና ክፍለ ጦር አመራሮች በቅርብ ተገኝተው ነበር። ተዋጊ ኃይልም ጭምር አብሮ የገባበት፣ የጎንደር እዝ እና አርበኛ ጸዳሉም በአርብ ገበያ አካባቢ ከፍተኛ የሆነ ጀብድ እየሰሩ፣ በተለይ ደግሞ ኢንጂነር ማንችሎት ከጎጃም በመሻገር በዲሽቃ ጭምር የታገዘ ውጊያ አርብ ገበያ ላይ ከፍቷል። እኛ እውነቱን ነው ለህዝባችን እንዲደርስ የምንፈልገው። አርብ ገበያ ላይ፣ ገላውዲዮስ ላይ በነበረው ውጊያ ግን ከጧት እስከ ማታ ይህ ኃይል የውባንተ አባተ ያቋቋመው ኃይል ከፍተኛ የሆነ ጀብድ የፈጸመበት፣ ከዚህ ያሉ ወንድሞች ጨምሮ ሌሎቹም የሌሉት ይህን interview በመስጠት አጋጣሚ የተገኘው ይህ ኃይል ስለሆነ ነው።
ብዙ ስራ የተሰራበት ነው።
በተመሳሳይ የሜጀር ጀነራል ውባንተ አባተ የበኩር ልጅና የሜጀር ጀነራል ውባንተ ተወርዋሪ ክፍለ ጦር ምክትል አዛዥ ፋኖ ተመስገን ውባንተ የአባታችንን ደም በተሰዋበት ቦታ መልሰናል ያለ ሲሆን የወንድማችንን የሻለቃ ናሁሰናይ ደም ደግሞ 4 ኪሎ ሄደን እንደምንመልስ ለህዝባችን ቃል እንገባለን ሲል ገልጿል።
ተመስገን ውባንተ እባላለሁ። እኔ ማስተላለፍ የምፈልገው የአባታችን የሜጀር ጀነራል ውባንተ አባተን ደም ከቦታው ላይ መልሰናል። እሱን በመግደሉ ተደስቶ የነበረው፣ ሲሸለምበት የነበረውን ጠላታችን ከዛኑ ወዛችሁ ቦታ ላይ ደማችን መልሰን ገለና ላይ አሁንም የወንድማችን የሻለቃ ናሁሰናይን ደም 4 ኪሎ ወደን ደማችንን እንደምንመልስ ለህዝባችን ማስተላለፍ እንፈልጋለን።
ግንቦት 14 ቀን 2016 ዓ.ም በተካሄደው ውጊያ የብልጽግና ጦር አመራርና አባላት ጭምር እጃቸውን መስጠታቸውን የገለጸው የክፍለ ጦር ዋና አዛዥ ጌታ ሰው በሬ እጅ የሰጡት እንክብካቤ እየተደረገላቸው ነው ብሏል። በተጨማሪም ሜጀር ጀነራል ውባንተ ሲሰዋ የአገዛዙን ጦር ሲመራ የነበረውና በደብረ ታቦር በብልጽግና ባለስልጣናት ሲሸለም የነበረው ጌታቸው ሰይድ የተባለው አዛዥ በዛው ቦታ በመገደሉ ደስታ ተሰምቶናል ብሏል።
14 በተደረገው አውደ ውጊያ ከመቶ አለቃ እስከ ምክትል መቶ አለቃና የሬጅመንቱ አመራር የተሰዋበት፣ እነዚህ ደግሞ የምታዩቸው በህይወት ተርፈው እጅ ሰጠው ከኛ ጋር ቀላል ቁስልና እስከ ከባድ ቁስል እንዲሁም ደግሞ ምንም ቁስል ሳይደርስባቸው እጅ የሰጡ አመራርም አባላትም ናቸው። ከመጡ በኋላ እኛ አቅማችን በፈቀደው ማድረግ ያለብን እንክብካቤ እያደረግን ነው። ሕክምና በምታዩት ደረጃ ሕክምና እየተሰጡ ነው ያሉት። በ14 በተደረገው አውደ ውጊያ ሜጀር ጀነራል ውባንተ ተወርዋሪ ክፍለ ጦር አባላት ያለ የሌለ አቅማቸውን ተጠቅመው በእኛ ላይ ሲሳለቅ የነበረውን በሜጀር ጀነራል ውባንተ ላይ ሲሸለም፣ ሲፎክር፣ ሲሸልል የነበረውን ጠላታችን ሜጀር ጀነራል ውባንተ አባተ ከተሰዋበት ቦታ ላይ ነው ይሄን ድል የተጎናጸፍነው። ይሄ ለእኛ በጣም ከድል ከድል በላይ ነው። በጣም ደስ ብሎናል። በሰራዊታችን ኮርተናል። በጣም ተደስተናል። አንድ ማረጋገጥ የምንፈልገው ይሄ ሰራዊት አይደለም ለዚህ የአማራ ሕዝብ እንዲኮራ በደንብ ደረቱን ነፍቶ ሜጀር ጀነራል ውባንተ አባተን ክፍለ ጦር እንዲመካበት ብዙ ማሳያዎችን አድርገናል። ይሄኛው ደግሞ እስካሁን እያቀድን እያንሰላሰልን አንድ ቀን ይሄን መስራት መቻል አለብን ብለን እቅድ ይዘን በእቅዳችን መሰረት ነው የሰራነውና ከዚህ በላይም ሰርተን ህዝባችን ቀና እንደምናደርግ ላረጋግጥላችሁ እፈልጋለሁ። በዚሁ አጋጣሚ ግን በህይወት ተርፋችሁ እዚህ የመጣችሁ ወንድሞቻችን እንኳን በህይወት ወደኛ መጣችሁ። አሁንም ቢሆን እኛ ጋር እስካላችሁ አስፈላጊውን ድጋፍ አቅማችን የፈቀደውን ሁሉ እያደረግን ወደ ቤተሰብ መሄድ የሚፈልገውን ወደ ቤተሰብ የሰደድን፣ ሕክምና የሚያስፈልገውን ሕክምና እየሰጠን የእነሱን ፍላጎት እንደምናሳካ ለማረጋገጥ እወዳለሁ። እንኳን ደህና መጣችሁ።
ሽመልስ አብዲሳ አማራን ለማጥፋት ገና 1 ሚሊዮን ተጨማሪ ኦሮሞ እናስታጥቃለን ማለታቸው ተሰማ። ያለፉት 6 ዓመታት የአብይ አህመድ የስልጣን ዘመን በኢትዮጵያ ምድር ላይ ከጫናቸው ሸክሞች ውስጡ አንዱና ዋነኛው ሽመልስ አብዲሳ የተባሉት ግዙፍ ሸክም ይጠቀሳሉ። እኚህ ሰው ለዘመናት አብሮ የኖረን ህዝብ በማባላት ረገድና ህዝብን ለዘር ፍጅት የሚዳርግ ንግግር በየመድረኩ በመናገር ከአብይ አህመድ ውጭ የሚቀድማቸው የለም። በተለይም አማራን ከወለጋ እስከ አርሲ፣ ከሸዋ እስከ ጅማ ያስጨፈጨፉ አደገኛ የጥላቻ ንግግሮችን አድርገዋል። ንግግሮቹም ሰበርናቸው፣ ፈለጥናቸው፣ እናጠፋቸዋለን፣ ዳግም አይነሱም የሚሉ ሀረግና ቃላት በመሆናቸው ዓለም አቀፍ የዘር ማጥፋት ቅስቀሳ የሚያሟሉ ወንጀሎች ናቸው። ሰውየው አሁን ደግሞ በአዲስ አበባ ኢሊሌ ሆቴል የኦሮሞ ባለሀብቶችን፣ ወጣቶችና ተጽዕኖ ፈጣሪዎችን ሰብስበው ባደረጉት ንግግር ነፍጠኛን እንዲቀጣ 1 ሚሊዮን ቄሮና ቀሬና አስታጥቀን ወደ አባይ ማዶ እንልካለን። አሁን ወደ ጎጃም፣ ጎንደር የምንልከው ቄሮ እንደ 2008ቱ ዱላና ድንጋይ የያዘ ሳይሆን ዘመናዊ መሳሪያን የታጠቀ ነው። አሁን የጦር ጀቷን ድሮንም የቄሮ ናት ብለዋል። ነፍጠኛ ትናንት ወሎን፣ ፊንፊኔንና አዳማን የኔ ያደርጋለሁ ብሎ ይመኝ ነበር። አሁን ግን እባካችሁ ባህር ዳርንና ጎንደርን አስተርፉልኝ ሆኗል ለቅሶ ሲሉም የወራሪነትና የጨፍጫፊነት ተግባራቸውን በይፋ ተናግረዋል። ደብረ ብርሃንማ ድሮም የእሱ እንደማይሆን ያውቃል፣ ቢመኝም አያገኘውም ሲሉ የጥላቻና የወረራ ቅስቀሳቸውን የቀጠሉት ሽመልስ አሁን እናንተ በርትታችሁ አበርቱን፣ የውስጥ የቤት ስራችሁን ስሩልን፣ ትምክተኛውን ለእኛ ተውልን፣ የፖለቲካ ተሳትፎ ከኛንጋቶም ብሔረሰብ ያነሰ ሚና ከማይኖረው አድርገን እንቀጠዋለን።
ብለዋል። በአገልግሎት ዘርፍም ልክ እንደ ቻይናና የውጭ ዜጋ በክፍያ ነው የምናስተናግደው። እመኑን ድጋሚ ኦሮሞን እንዳይንቅ፣ እንዲያከብርና እንዲፈራ አድርገን ሰብረነዋል፣ ገናም እንሰብረዋለን ሲሉ ተደጋጋሚውን የሰብረነዋል ፖለቲካ አራምደዋል። ይህ የአቶ ሽመልስ አብዲሳ ንግግር በየአቅጣጫው ያለውን የአማራ ሕዝብ ሊያነቃ የሚገባ አደገኛ የጄኖሳይድ ጥሪ ሲሆን እስካሁንም ተመሳሳይ ጥሪዎችን በማድረግ ነበር የአማራን የዘር ማጥፋት ዘመቻ የከወኑት። ዜጎች ከሀገር እንዳይወጡ የማገድ ስልጣንን ለኢሚግሬሽን መስሪያ ቤት ኃላፊ የሚሰጥ የአዋጅ ማሻሻያ ለፓርላማ መቅረቡ እያነጋገረ ነው። ማንኛውም ሰው ከሀገር ውስጥ እንዳይወጣ የማገድ ስልጣንን የኢሚግሬሽን እና ዜግነት አገልግሎት መስሪያ ቤትን በዋና ዳይሬክተርነት ለሚመራ ኃላፊ የሚሰጥ የአዋጅ ማሻሻያ ለፓርላማ ቀርቧል። የአዋጅ ማሻሻያው በህገወጥ መንገድ በኢትዮጵያ የሚኖሩ የውጭ ሀገር ዜጎች በጥቁር መዝገብ እንዲመዘገቡና ከሀገር እንዲወጡ የሚያስችል አስተዳደራዊ ቅጣት የመጣል ስልጣንን ለኢሚግሬሽን እና ዜግነት አገልግሎት መስሪያ ቤት ይሰጣል። እነዚህን አዲስ ድንጋጌዎች ያካተተው የኢሚግሬሽን አዋጅ ማሻሻያ ለፓርላማ የተላለፈው ከ2 ሳምንት በፊት በተካሄደው የሚኒስትሮች ምክር ቤት ስብሰባ ቀርቦ ከጸደቀ በኋላ ነው። በ1995 ዓ.ም የጸደቀውን ነባሩን አዋጅ ማሻሻል ካስፈለገባቸው ምክንያቶች መካከል መሰረታዊ ከሆኑ መብቶችና አንዱ የሆነውን የመዘዋወር ነጻነት ለማስከበርና የኢሚግሬሽን አገልግሎቶችን ለኢትዮጵያውያንና ለውጭ ሀገር ዜጎች በተሻለ ጥራትና ቅልጥፍና መስጠት እንዲቻል መሆኑን የሚኒስትሮች ምክር ቤት በወቅቱ አስታውቆ ነበር። ሀገራት ሉዓላዊ ስልጣንን ተግባራዊ ከሚያደርጉባቸው ሕጎች በዋነኛነት የሚጠቀስ ነው የሚባልለት የኢሚግሬሽን ሕግ በሕግ የተከለከሉ ሰዎች በሕገወጥ መንገድ ከሀገር እንዳይወጡና ወደ ሀገር ውስጥ እንዳይገቡ ቁጥጥር የሚደረግበትን አግባብ የሚደነግግ ነው። በስራ ላይ ከዋለ 21 ዓመት የሞላው ነባሩ ሕግ ከኢትዮጵያ እንዳይወጡ ስለሚታገዱ ሰዎችና ከኢትዮጵያ እንዲወጡ ስለሚደረጉ የውጭ ሀገር ሰዎች ድንጋጌዎችን አስቀምጧል። በነባሩ ሕግ መሰረት ማንኛውም ሰው ከኢትዮጵያ እንዳይወጣ ሊታገድ የሚችለው በሕግ መሰረት በፍርድ ቤት ሲታዘዝ ብቻ ነው ይላል። ዛሬ ለፓርላማ የቀረበው የአዋጅ ማሻሻያ በነባሩ ሕግ የተቀመጠውን የፍርድ ቤት ብቸኛ ስልጣን የኢሚግሬሽንና ዜግነት አገልግሎት መስሪያ ቤትን በዋና ዳይሬክተርነት ለሚመራ ኃላፊ በተጨማሪነት የጋራ ሆኗል። ይህም የብልጽግናው አገዛዝ በኢሚግሬሽን ቢሮ ውስጥ በሰገሰጋቸው ሰዎቹ በኩል ፖለቲካዊ ዓላማውን ለማሳካት ሲል ያወጣው ሕግ መሆኑ እየተነገረ ነው። በመሆኑም የፖለቲካ ልዩነት ያለውና ብልጽግና ከሀገር እንዳይወጣ የሚፈልገው አካል ከሀገር እንዳይወጣ ይደረጋል። አገዛዙ በሕገ ወጥነት ሲያደርገው የነበረውን ይህን ሰዎችን የማገድ ተግባር አሁን በሕግ አስደግፎ ያለ ጠያቂ ሊተገብረው ቆርጦ መነሳቱንም ነው አስተያየት ሰጪዎች እየገለጹ ያሉት። ይህ ሕግ ብልጽግና ለአፈናና ለአምባገነንነት ይመቹኛል ብሎ እያወጣቸው ያሉ ሕጎች አንድ አካል ነውም ተብሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።